እንግዲህ ቅድስት ቤተክርስቲያናችን በአዲስ ኪዳን ምን ትመስላለች? አዲስ ቤተክርስቲያን ሲሰራ ምን አይነት ነገር ይደረጋል? ስርዓቱ ምንድነው? ታቦት ወደ ቤተክርስቲያኑ ሲገባ ምን ይደረጋል? ስርዓቶቹስ? ቅድስት ቤተክርስቲያናችን ደግሞ ልክ በቤት አሰራር በዓለማዊ ቤት አሰራር ተመስላ ነው የቀረበችውና ቅድስት ቤተክርስቲያናችን በውስጧ ያሉት ማቴሪያሎች ውክልናቸው፣ ትርጓሜያቸው እንዴት ነው የሚለውን በሰፊው እስከ ውጪ እስከ አጸዱ ድረስ ተመልክተናል። እንግዲህ በቀጣይ የቅድስት ቤተክርስቲያናችን አተካከልና አሰራሯን ደግሞ እናያለን። ቤተክርስቲያን እንግዲህ ለመትከል ሲፈለግ የክፍሉን ኤጲስቆጶስ በማስፈቀድ ያስፈልጋል። ያለ ኤጲስቆጶስ ፈቃድ ደግሞ ማንም ቤተክርስቲያን መስራት እንደማይችል፣ even ቤተክርስቲያኑን እንኳ በጉልበት ወይም ደግሞ ያለ ኤጲስቆጶሱ ፈቃድ ቢሰራ ወይም ቢተከል እንኳ ያን ያደረገው ካህን ወይም ደግሞ ዲያቆን ከስልጣናቸው እንደሚወገዙ እንደሚሻሩ ቅዱስ መጽሐፍ ያስቀምጣል። ስለዚህ ያለምንም ፈቃድ ማንም ካህን መስራት እንደማይችል በፍትህ መንፈሳዊ አንቀጽ 1 ቁጥር 3 ላይ ተዘርዝሮ በደንብ እናገኘዋለን። ቤተክርስቲያን ሲሰራ ወይም ሲተከል ሶስት ክፍል ማለትም መቅደስ፣ ቅድስት፣ ቅኔ ማህሌት አለው። እንግዲህ ስለ አዲስ ኪዳኗ ቤተክርስቲያን እየተነጋገረን ነው። ከዚህ በፊት የነበሩት እነ ደብተራ ብርሃን፣ እነ መቅደሰ ኦሪት ሶስት ሶስት ክፍል ቢኖራቸውም በስያሜም ባካሄድም already እሱን በደንብ ስላየ ነው። እንግዲህ ይህ ሶስት ክፍል መቅደስ፣ ቅድስት፣ ቅኔ ማህሌት ሆኖ ነው። የቤተ ክርስቲያን ወይም ህንጻ ቤተ ክርስቲያን አሰራር በኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ስርዓት ሶስት አይነት የቤተ ክርስቲያን አሰራር ወይም አተካከል አለ። ከነዚህም አንዱ እንደ ብሉይ ኪዳን ቤተ መቅደስ ወይም ምኩራብ ቅርጽ ሰቀላ ወይም ሞላላ ቅርጽ ነው። የዚህ አይነት ቤተ ክርስቲያን ቅርጽ የተወረሰው ከሰሎሞን ቤተ መቅደስና ኋላም በዘመነ ክርስትና ታላቅ ቆስጠንጢኖስና እናቱ ኢሌኒ በኢየሩሳሌምና በቤተልሔም ካሰሯቸው አብያተ ክርስቲያናት የተቀዳ ነው። ለምሳሌ ያህል የደብረ ዳሞ፣ የአክሱምና የደብረ ሮሃ የሚገኙ የላሊበላ አብያተ ክርስቲያናት አብዛኛዎቹ ሰቀላ ናቸው። ይህ የሰቀላ ቅርጽ ቤተ ክርስቲያን በመጋረጃ ወይም በአዕማድ እንጂ በግንብ የተከፈለ አይደለም። የንዑሰ ክርስቲያን የፍጹማን የአማንያን ዋናው መንበር ያለበት ቦታ የተለየ ነው። የሰቀላ ቤተ ክርስቲያን ጉልላቱ አንድ ብቻ አይደለም፣ እንደ ትልቅነቱ ነው። ይህንንም በምሳሌ ስናየው አፄ ዮሐንስ አራተኛ ያሰሩት የደብረ ሊባኖስ ቤተክርስቲያን ሰቀላ ሆኖ ነገር ግን 18 ጉልላት ነበረው ይባላል። የሰቀላ ቤተክርስቲያን በሩ የተወሰነም አይደለም፣ ሶስትም አራትም ከዛም በላይ ሊሆን ይችላል። ሁለተኛው ቅርጽ ዙሪያው ክብ ነው። እንግዲህ ሁለተኛው ቅርጽ ክብ ነው ስንል የቤተ ክርስቲያኑ አሰራር ላይ እያነሳን ነው። የመጀመሪያውን ሰቀላን አይተናል። ሁለተኛው ደግሞ ክቡ ነው። ይህ ማለት ቤተ ንጉስ ቅርጽ ይባላል። በግድግዳ ከሶስት ይከፈላል። የመጀመሪያውም ዙሪያ ክፍል ቅኔ ማህሌት ይባላል። ስያሜው ከግብሩ የተወረሰ ነው። መዘምራን ወይም ደባትር ስብሐተ እግዚአብሔር፣ ማህሌተ እግዚአብሔር የሚዘምሩበት ነውና። በዚህ ክፍል በመስ በኩል ቀሳውስትና ዲያቆናት በመንፈቀ ሌሊት ሰዓታት ይቆሙበታል። በነግህ ኪዳን ያደርሱበታል። በጥንት የቤተ ክርስቲያን ስርዓተ ጥምቀት የሚፈጸመውም በዚሁ ክፍል ነው። ለጥምቀተ ክርስትና፣ ለቁርባን ያልበቁ በትምህርተ በንስሐ ገና ለሚፈተኑ ሐዲሳን አማንያንም ወይም ንዑሰ ክርስቲያን ዲያቆኑ ጻኡ ንዑሰ ክርስቲያን እስከሚል ድረስ በዚሁ ይቆያሉ። ዲያቆኑ የክርስቲያን ታናናሾች ውጡ ብሎ በደወል ሲያውጅ ወደ መካነ ቀኖናቸው ተመልሰው ይሄዳሉ። ወንዶች ምዕመናንም ቆመው የሚያስቀድሱት በዚሁ ቦታ ነው። መዘምራን በሚዘምሩበት በቅኔ ማህሌት ቆመው የሚያስቀድሱ ንፍቀ ዲያቆናት አናጎኒስጢስ መዘምራን ናቸው። በፍትህ መንፈሳዊ አንቀጽ 9 ላይ እናገኘዋለን። በዚህ ክፍል በሌብ በኩል የሚገኘው ቦታ የሴቶች መቆሚያ ነው። በቤተ ክርስቲያን ስርዓት ወንዶችና ሴቶች አብረው ቆመው ስለማይጸልዩ በመጋረጃ ይከፈላል። ክፍሉም በምስራቅ የካህናት መግቢያ፣ በሰሜን የወንዶች መግቢያ፣ በደቡብ የሴቶች መግቢያ 3 በር አለው ማለት ነው። ሁለተኛው ክፍል ቅድስት ይባላል። ስያሜውም ከብሉይ ኪዳን ስያሜ ጋር ተመሳሳይ ነው። የቤተ ክርስቲያን ማዕከላዊ ቦታም ነው። በዚህም ክፍል በስተምዕራብ በኩል ቆመው የሚያስቀድሱት ቆሞሳት፣ ቀሳውስትና ዲያቆናት ናቸው። በስተሰሜን በኩል መነኮሳትና የሚቆርቡ ወንዶች ምዕመናን፣ በስተደቡብ በኩል ደናግል፣ መነኮሳይት፣ የካህናት የዲያቆናት ሚስቶችና የሚቆርቡ ምዕመናን ቆመው ያስቀድሱበታል። በዚህ ክፍል ቆመው ላስቀደሱ ምዕመናን ስርዓተ ቁርባን ይፈጸማል። ከስርዓተ ጥምቀት፣ ከስርዓተ ቁርባንና ከስርዓተ ንስሐ በስተቀር የሌሎች ምስጢራተ ቤተክርስቲያን ስርዓተ በምስራቅ፣ በምዕራብ፣ በሰሜን፣ በደቡብ በአራት በሮች አሉት ማለት ነው። ሶስተኛውና የመጨረሻው ክፍልም መቅደስ ነው። እንደ ብሉይ ኪዳን ቅድስተ ቅዱሳን የዚህም ስያሜው ከብሉይ ኪዳን የተወረሰ ነው። በዚህም ውስጥ ሚስጥረ ቁርባን፣ ስርዓተ ቁርባን የሚፈጸምበት መንበረ ታቦቱ፣ ሌሎችም ንዋያተ ቅድሳት ይገኛሉ። በዚህ ክፍል ከርዕሰ ሊቃነ ጳጳሳቱ ያስቀድሳሉ። ወደዚህም ክፍል ለመግባት የሚችሉ ካህናትና ዲያቆናት ብቻ ናቸው። መቅደሱ 3 በር አለው። ይህም በር በምዕራብ፣ በሰሜን፣ በደቡብ ነው። ለእያንዳንዱ በር መንጦላዕት ወይም መጋረጃ አለው። የዚህ አይነት ቤተክርስቲያን ባለ አንድ ጉልላት ነው። በኢትዮጵያ ቤተክርስቲያን ስርዓት ቤተክርስቲያን ሲሰራ በጉልላቱ ላይ ምሳሌነት ባለው በተወሰነ ቁጥር ቅድም እንዳልነው የሰጎን እንቁላል ይሰካበታል። ቁጥሩም 3፣ 5፣ 6፣ 7 ወይም ደግሞ 12 መሆን አለበት። ሶስቱ ቢሆን የሚስጥረ ሥላሴ፣ አምስት ቢሆን የጌታ የተቸነከረባቸው አምስቱ ቅንዋት ወይም ችንካሮቹ፣ ስድስት ቢሆን የስድስቱ ቃላት ወንጌል፣ ሰባት ቢሆን የሰባቱ ምስጢራተ ቤተክርስቲያን፣ 12 ቢሆን የ12ቱ ሐዋርያት ምሳሌ ነው። ምሳሌነቱን ብቻ ሳይሆን ምስጢርም አለው። እንግዲህ የመጀመሪያ ያልነው ክፍል ላይም በተወሰነ መልኩ ገልጠነዋል። እንግዲህ ሰጎን ጫጩቶቿን የምትፈለፍለው እንደ ሌሎች ወፎች በመታቀፍ አይደለም። ተባዕቱም ሆነ አንስቲቱ በሰጎን በየተራ እንቁላሉን ትኩር ብለው 40 ቀን እንደሚመለከቱ ታይተናል። እንቁላሉም ለ40ኛው ቀን ነፍስ ዘርቶ ይፈለፈላል። ለጥቂት ፊታቸውን እንኳ ቢመልሱ ግን እንቁላሉ በ normal አገላለጽ ተበላሽቶ ወይም ገምቶ ይቀራል ይላሉ። በእግዚአብሔርና በምዕመናን መካከል ያለው ግንኙነትም እንደዚህ የረቀቀ ነው። ምዕመናን በጸሎታቸው ጊዜ ሕሊናቸውን ወደ ቤተ እግዚአብሔር ፊት በተመስጦ ካቀረቡ የጸሎታቸውንም ፍሬ ያገኛሉ። ወዲያ ወዲህ ከአወላወሉ ወይም ልባቸው ካመነታ ግን ከንቱ ድካም ነው ለማለት ምዕመናንን በምሳሌ ለማስተማርም ጭምር የተቀመጠ ነው። ይሄ ሰጎን እንቁላል። እንግዲህ በሶስተኛ ደረጃ የተቀመጠው የዋሻ ቅርጽ ያለው ቤተክርስቲያን ነው። የዋሻ ቤተክርስቲያን በሩ አንድ ብቻ ነው። ቅኔ ማህሌት፣ ቅድስትና መቅደሱም የሚለየው በመጋረጃ ብቻ ነው። ላሊበላ የሰራቸውም ናቸው። እንግዲህ ጥቂቶቹ። የዋሻ ቤተክርስቲያን ጉልላት የለውም። የመቅደስም በር አንድ ብቻ ነው። ቤተክርስቲያን ሲሰራ የሚሰራው አንድ ቤት ብቻ አይደለም። በቤተክርስቲያኑ አካባቢ ሊሰሩ የሚገባቸው ከቤተክርስቲያኑ ጋር አብረው አገልግሎት የሚሰጡ ቤቶች አሉ። እንግዲህ በቤተክርስቲያኑ ምስራቅ ዲያቆናቱ ለመስዋዕት የሚሆነውን ህብስትና ወይን የሚያዘጋጁበት ሁለተኛው ቤት ይሰራል። ይህም ቤት ቤተልሔም ይባላል። ስያሜውም የተወሰደው ጌታችን ኢየሱስ ክርስቶስ በተወለደበት በቤተልሔም ዘይሁዳ ምሳሌ ነው። ምስጢሩና ቁም ነገሩ ደግሞ ዲያቆናት ህብስቱን በቤተልሔም አዘጋጅተው ወደ ቤተ ክርስቲያን ለመሰዋት ማምጣቱ። በቤተልሔም የተወለደው በጎልጎታ ለመስዋዕት የተቀረበው ደግሞ ክርስቶስ ይህ ነው በማለትም ጭምር ነው። መቅደስ የጎልጎታ ምሳሌ ነውና። ለመስዋዕት የሚሆነውም ስንዴ ወይም መገበሪያ የሚሰየምበት፣ የሚደቅበት ወይም የሚፈጭበት በቤተ ክርስቲያኑ ቅጽረ ግቢ የሚሰራ ሶስተኛ ቤት አለ። ይህም የግብር ቤት ይባላል። ስንዴው መገበሪያ ተብሏልና። መፍጨቱ ደግሞ መሰየም ይባላል። ይህም የመስዋዕቱ አቀራረብ ቋንቋ ነው። የቤተ ክርስቲያን ንዋያተ ቅድሳት የሚቀመጥበት አራተኛ ቤትም ይሰራል። ይህም ዕቃ ቤት ይባላል። የቤተ ክርስቲያን መገልገያ የሆኑት አልባሳትም መጻሕፍትም የሚጠበቁት በዚሁ ቤት ነው። በሕዝቅኤል ምዕራፍ 44 ቁጥር 19 እንዲሁም ፍትሕ መንፈሳዊ ምዕራፍ 12 ላይ እናገኘዋለን። አንቀጽ 12 ላይ ስርዓተ ጥምቀት የሚፈጸምበት የማጥመቂያ ቤትም አለ። ከዚህም ሌላ የሙታን በድን የሚያርፍበት፣ ጸሎተ ፍትሐት የሚፈጸምበት ደጀ ሰላም ከቤተ ክርስቲያን ቅጽር ተያይዞ ይሰራል። ከዚህ በላይ የተጠቀሱትም ምናልባት እነኚህ አምስት ቤቶች በግዴታ በቤተ ክርስቲያን ዙሪያ የሚሰሩ ናቸው። እነዚህ በቤተ ክርስቲያኑ ግን ሳይለዩ አብረው የሚሰሩ አስፈላጊ ቤቶች ሲሆኑ፣ ሌሎች ደግሞ እንደ ቤተ ክርስቲያን አቅም እንዳለው ገንዘብ እንደሚቻለው ሊሰሩ የሚገባቸው ቤቶች ደግሞ መዘርዘር እንችላለን። እነዚህም የሰበካ ጉባኤ ጽሕፈት ቤት፣ የሰንበት ትምህርት ቤቶች ክፍሎች፣ የምዕመናን መማሪያ፣ የስብከተ ወንጌል አዳራሽ፣ የእንግዶችና የካህናት ማረፊያ ቤቶች፣ የመንፈሳዊ ትምህርት ቤትና የተግባረ ዕድ መማሪያ ክፍሎች፣ ቤተ መጻሕፍት፣ የንዋየ ቅድሳት ጧፍ፣ ዕጣን ሽያጭ ክፍሎች ናቸው። አሁን ደግሞ ለቤተ ክርስቲያን ስራ ምሳሌዎች የሆኑትን ትርጉም ወይም ደግሞ ትርጉም የሚሰጡትን ነገሮች በጥቂቱ ማየቱ ጠቃሚ ነው። የቤተ ክርስቲያን ሶስት በሮች የስላሴ፣ ሶስት ክፍሎች የሶስቱ ሰማያት ወይም ደግሞ የዓለማተ መላእክት ምሳሌዎች ናቸው። ዓለማተ መላእክት የሚባሉት ሶስት ሰማያትም ኢዮር፣ ራማ፣ ኤረር ናቸው። ሁለተኛ የሶስት ማዕርጋተ ክህነት ምሳሌዎች ናቸው። ሶስቱ ማዕርጋተ ክህነት ድቁና፣ ቅስና፣ ኤጲስቆጶስነት ናቸውና። ሶስተኛም የሶስት ጾታ ምዕመናን ምሳሌ ነው። ሶስት ጾታ ምዕመናን ካህናት፣ ወንዶችና ሴቶች ናቸው። ቤተ ክርስቲያን ስትሰራ ብዙ አዕማድ ወይም ወጋግራዎች ያሏት ሆና ትሰራለች። በቤተ ክርስቲያን በውስጥና በአፋ የሚቆሙት አዕማድ ወይም ምሰሶዎች የሰራዊት መላእክት ምሳሌ ናቸው። ቤተ ክርስቲያን ካህናት አሏት። ካህናት የመላእክት ምሳሌዎች ናቸው። ቤተ ክርስቲያን መስቀል አላት። መስቀል ውሃ ሳያጠጧት የለመለመች ያበበችና ያፈራች የቤተ አሮን ምሳሌ ነች። በዘኍልቍ ምዕራፍ 17 ከቁጥር 5 እስከ 8፣ ዕብራውያን ምዕራፍ 9 ቁጥር 4 ላይ በደንብ እናገኛለን። ምናልባት ቅድስት ቤተክርስቲያናችን ውስጥ ቅድስት ቤተክርስቲያን ለአገልግሎት የምትጠቀምባቸውን ንዋያተ ቅድሳት ደግሞ በጥቂቱ ዘርዝረን ነገር ግን ዝንትናቸውን እናያለን። ታቦት፣ ጻሕል፣ አጎበር፣ መሶበ ወርቅ፣ ማዕጠንት ወይም ጽንሐ ማህፈድ፣ ጽዋ፣ እርፈ መስቀል፣ መቅረዝና መስቀል ይገኛሉ። እንግዲህ እነዚህን እንደ እግዚአብሔር ቅዱስና መልካም ፈቃድ ዘርዘር አድርገን የሚቀጥለው ክፍል ላይ በደንብ እናየዋለን። አነሳስቶ ላስጀመረን አስጀምሮም ላስፈጸመን ለአምላካችን ቅዱስ እግዚአብሔር ክብርና ምስጋና ለእርሱ ይሁን። ስብሐት ለእግዚአብሔር።